በልዑል እግዚአብሔር ስም እንደምን አመሻችሁ። አሜን። በቸርነቱ የሰበሰበን፣ በፍቅሩ የሳበን፣ በቃሉ አንጽቶ እንዲቀድሰን የጠራን፣ እድፍ መጨማደድ፣ መንፈሳዊ ብልጭልና እንዳያጋጥመን ዕለት ዕለት በቃሉ የሚያነጻን የሚቀድሰን አዲስ የሚያደርገን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንግዲህ እንደ እግዚአብሔር ፍቃድ ዛሬም ባለፈው ሳምንት ቀጠሮ ይዘን በነበረበት ትምህርት መሰረት እንቀጥላለን። ስለ ዳግም ምጽአት፣ ስለ ጌታችን ስለ ኢየሱስ ክርስቶስ ሁለተኛ ለፍርድ መምጣት፣ ስለ ትንሣኤ ወይም ደግሞ ስለ ትንሣኤ ሙታን ስለምንለው ሙታን ሁሉ ስለሚነሱበት ትንሣኤ፣ ስለ ዘላለም ሕይወት ከ1000 ዘመን ጋር ተያይዞ ስለሚነሱ የተለያዩ ርዕሰ ጉዳዮች ጥያቄ ካላችሁ ላኩ ብለን ነበር። ጥቂት ሰዎች በቃልና በመልእክት ጠይቀዋል። ብዙ ጥያቄዎች ደግሞ በተለያዩ መንገዶች በተለይ ባለቀ ሰዓት ደርሰውናል፣ መጥተዋል። እንግዲህ ያው ባለው ስለሆነ የምንቀጥለው በዋናነት ቀድመው የደረሱ ጥያቄዎች ላይ ትኩረት ተደርጎ የዛሬው ትምህርታችን አጠቃላይ የሚነሱ ዋና ዋና የሚባሉ ጥያቄዎችን ተካቶ ትምህርት እንማራለን። ከዛ በፊት ግን ሁሉም ተረጋግቶ እስኪቀመጥ ቦታ ቦታውንም እስኪይዝ ድረስ አንዲት መዝሙር እንዘምራለን። ቃልህን ሰምቼ ሕይወትን እንዳገኝ ማስተዋልና ጥበብን ስጠኝ የሚለውን መዝሙር እንዘምራለን። ዝግጁ ነን? የሚገቡት እየገቡ እኛ ወደ መዝሙሩ እንሂድ። ቃልህን ሰምቼ ሕይወትን እንዳገኝ ማስተዋልና ጥበብን ስጠኝ። አብረን እንዘምራለን። በእግዚአብሔር ስም እንዘምር። ቃልህን ሰምቼ ሕይወትን እንዳገኝ፣ ቃልህን ሰምቼ ሕይወትን እንዳገኝ፣ ማስተዋልና ጥበብን ስጠኝ፣ ማስተዋልና ማስተዋልን ጥበብንም ለሁላችንም እንዲሰጠን ጸጋውን እንዲያበዛልን ቅዱስ ፍቃዱ ይሁንልን። እንግዲህ በቤተ ክርስቲያን ትምህርት ያለፈው እሁድና የሚመጣው እሁድ ከምጽአት ጋር የተገናኙ ትምህርቶች የሚሰጡበት ነው። የዛሬ ከ4 ቀን በፊት ያከበርነው ደብረ ዘይት ስለ ክርስቶስ ዳግም መምጣት ጌታችን ኢየሱስ ክርስቶስ ተገኝቶ ባስተማረበት ተራራ ስም ተሰይሞ ስለ ምጽአት የሚነገርበት ነው። የፊታችን እሁድም ጌታችን ኢየሱስ ክርስቶስ ሲመጣ ለሁሉም ዋጋውን ሊሰጥ እንደሚመጣ በምሳሌ ክርስቶስ ካስተማረባቸው ትምህርቶች ገብርኄር መልካሙ ወይም ታማኙ አገልጋይ፣ የዚህ ታማኝ አገልጋይ ታሪክ መነሻ ተደርጎ ትምህርት የሚሰጥበት ነው። እግዚአብሔር በነገር ሁሉ ታማኞች ሆነን ፍሬያማዎች ሆነን እንድንኖር መጀመሪያ ስለ ምጽአቱ አስተምሮን ብዙ ምሳሌዎች ሰጥቶናል። ቤተ ክርስቲያንም እዚሁ ላይ ተመርኩዛ ታስተምራለች። ዛሬ ስለ ምጽአትና ከምጽአት ጋር የተገናኙ መሰረታዊ የሚባሉ ጥያቄዎችን መሰረት በማድረግ የምንማርበት ዕለት ነው። እንዲያስተምሩን አንድ መምህር ጋብዘናል። ወንድማችን ቀሲስ አሉላ ለማን ነው ዛሬ እዚህ የጋበዝኩት። ወንድማችን ቀሲስ አሉላ ለማ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት የሰንበት ትምህርት ቤቶች ማደራጃ መምሪያ ኃላፊና የአስተዳደር ጉባኤውም አባል ሆነው የሚያገለግሉ ታላቅና ያው በእድሜ አይደለም ታላቅ እያልኩ ያለሁት በእውቀት በምክር በቤተ ክርስቲያን አገልግሎት ለሁላችንም አርአያም አባትነትም እግዚአብሔር የሰጣቸው ወንድማችን አባታችን ናቸው። እንግዲህ እሳቸው በዚህ ጉዳይ ላይ በዳግም ምጽአት በትንሣኤ ሙታን ባሉ እና በሚነሱ ትምህርቶች ዙሪያ ላይ በቅድስት ሥላሴ መንፈሳዊ ኮሌጅ ትምህርታቸውን ሲያጠናቅቁ በዋናነት የተመረቁባቸው ጽሑፎች ከዚህ ጋር የተገናኙ መሆናቸው በዚህ ጉዳይ ላይ የተሻለ ዝግጅትም የመጻሕፍት ዝግጅትም ጭምር ያላቸው ወንድማችን ስለሆኑ በዚህ ጉዳይ ላይ ለተነሱት ላነሳችኋቸው ጥያቄዎችና በሕይወታችንም ለሚነሱ ጥያቄዎች፣ አሁን ጥያቄዎች መነሳታቸው ይቀጥላል፣ አይቆምም አይደለም። ዛሬ ተነስቷል፣ ነገም ይነሳል፣ ከነገ ወዲያም ይቀጥላል። ከዚህ በፊትም ተነስቶ ነበር። ስለዚህ በዚህ ጉዳይ ላይ የሚነሱ ነገሮችን በሙሉ መሰረት አድርገው አባታችንና ወንድማችን ያስተምሩናል። እግዚአብሔር አምላካችን ከሁላችንም ጋር ይሁን። እንግዲህ ከአሁን በኋላ በተለመደው ዘግይተው ከውጭ የሚመጡት ከውጭ ይሆናሉ። ድምፁን የምታስተካክሉልን ድምፁን በደንብ እንዲሰማው በተነጋገርነው መሰረት ጎላ አድርጋችሁታል፣ ግን ከውጭ እያያችሁት እንድታስተካክሉት በእግዚአብሔር ስም አሳስባለሁ። እግዚአብሔር ለቀሲስ አሉላ ጥበቡን ምስጢሩን ይግለጥላቸው፣ ጸጋውን ያብዛላቸው። እኛም ደግሞ የምንሰማበት ጆሮ የምናስተውልበት አእምሮ ጌታ እግዚአብሔር መንፈስ ቅዱስ ለሁላችንም ያድለን። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አይንተ እግዚአብሔር ካህናት፣ ወንድሞች ዲያቆናት፣ በዚህ የተሰበሰባችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች እንደምን አመሻችሁ? እንደምን ቆያችሁ? ስሙን እንድናመሰግነው ይህንን አንደበት የከፈተ ጊዜያቱን ሁሉ በሰላም ጠብቆን አሳልፎ በዚህ በቅድስና ስፍራው የሰበሰበን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ወንድማችን ቀሲስ እንደተናገረው በዛሬው ዕለት የምንነጋገርበት ርዕሰ ጉዳይ ከደብረ ዘይት በዓል ጋር በተገናኙ ጉዳዮች ላይ ይሆናል። ቀሲስ ሲናገር ብዙ ነገሮች ተናገረ እንጂ ያን ያህል የቤተክርስቲያን ትምህርት አንድና ሁሉም በመምህርነት የተሾመ ሁሉ የተቀመጠ ሁሉ የሚያውቀው የሚያስተምረው፣ እኛም በየዓመቱ በዓላቱን ጠብቀን የምንማማርባቸው የምንሰማቸው ቃለ እግዚአብሔሮች ናቸው። የእግዚአብሔር ቃል ሁል ጊዜ አዲስ ስለሆነ የዛሬ ዓመት የተማርነውን ዛሬ መልሰን ብንማረው የእግዚአብሔር ቃል የእግዚአብሔር ቃል ነው፣ የሚለወጥ የሚሻሻል ስለሌለው ብንማማረው ደግ ነው፣ ብንሰማው መልካም ነው፣ ሀሳብ ለሀሳብ ብንለዋወጥ የተሻለ ነው ከሚል ዓላማ እንጂ የተለየ ነገር ይኖራል ብዬ አላስብም። የሆነ ሆኖ እግዚአብሔር ወዶና ፈቅዶ እኔንም እናንተንም በዚህ ስላገናኘን እግዚአብሔር የፈቀደልን ያህል እንነጋገራለን። በሐዋርያት ጉባኤ ተገኝቶ መንፈስ ቅዱስን የላከላቸው፣ በሊቃውንትም ጉባኤ ተገኝቶ ራሱ እግዚአብሔር መንፈስ ቅዱስ ምስጢሩን ገልጾላቸው መናፍቃንን እንዲረቱ እንዳደረጋቸው ሁሉ በእኛም ጉባኤ እግዚአብሔር አምላክ ተገኝቶ መልካሙን ነገር ይግለጽልን። ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱስ ምንድን ነው? የማቴዎስ ወንጌል ምዕራፍ 24 ቁጥር 3። ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱስ ምንድን ነው የሚል ጥያቄ ነው። እንግዲህ ይህንን ቃል የምናገኘው በማቴዎስ ወንጌል የመጀመሪያው ክፍል ላይ ነው፣ ምዕራፍ 24 ላይ። የዚህ የደብረ ዘይት ጉዳይ ወይንም የነገረ ምጽአት ጉዳይ እንዲሁም የመጨረሻው ዘመን ጉዳዮች በአጠቃላይ በብዛት የተካተቱት የተዳሰሱት በወንጌል ክፍሎች በዚሁ በማቴዎስ ወንጌል ምዕራፍ 24 እና 25፣ በማርቆስ ወንጌል ምዕራፍ 13 እንዲሁም በሉቃስ ወንጌል ምዕራፍ 21 ላይ በሰፊው የመድኃኔ ዓለም የኢየሱስ ክርስቶስ ትምህርት በሰፊው ተተንትኗል፣ ተነግሯል፣ አስተምሯል። የትምህርቱ መነሻ ይህች ኃይለ ቃል ነች። የመምጣት ምልክት ምንድን ነው? መቼ ነው የምትመጣው? ጥያቄውን ያቀረቡት ደቀ መዛሙርት ናቸው። ስለዚህ እነዚህ ነገሮች ክርስቶስ ያስተማረበት ዕለት በቤተ ክርስቲያናችን ደብረ ዘይት ተብሎ ይታሰባል። ደብረ ዘይት ማለት የዘይት ተራራ ማለት ነው። ቃል በቃል ትርጉሙ ደብር ተራራ ነው፣ ዘይት የዘይት ዛፍ። ስለዚህ የዘይት ተራራ ነው። የወይራ ዛፍ የሚበቅልበት እንደሆነ ያዩትም ይመሰክራሉ፣ የታሪክ መዛግብትም ይናገራሉ። ደብረ ዘይት አሁን ድረስ በእስራኤል ከተማ ከሚገኙ ተራራዎች ከፍተኛ ቦታዎች መካከል አንደኛው የሆነው ማለት ነው። ስለዚህ እነዚህ ጉዳዮች የሚዳሰሱበት ትምህርት የምናስብበትን ዕለት በራሱ ደብረ ዘይት ተብሎ በዐቢይ ጾም ካሉ 8 እሁዶች ስያሜ ሲሰጠው ምክንያቱ መድኃኔዓለም ኢየሱስ ክርስቶስ ስለ መጨረሻው ዘመን፣ ስለ ዓለም ፍጻሜ፣ ስለ እሱ መምጣት፣ ከእሱ መምጣት በፊት ሊሆኑ ስለሚችሉ ነገሮች ያስተማረበት ስለሆነ ያስተማረበት ቦታ ክፍል ስለሆነ በቦታው ዕለቱ ይጠራል። ባስተማረበት ቦታ ማለት ነው። ስለዚህ በአጠቃላይ በእነዚህ ቅድም በነገርኳችሁ ሶስቱ የወንጌል ክፍሎች በዋናነት ኢየሱስ ክርስቶስ በደብረ ዘይት ተራራ ላይ ሆኖ ያስተማረው ትምህርት ስለሚታሰብ ዕለቲቱ ቅዱስ ያሬድ በድጓው እያንዳንዱን ዕለት እያንዳንዱን እሁዶች ሲከፋፍል ይሄኛውን አምስተኛውን የዐቢይ ጾም እሁድ ደብረ ዘይት ብሎታል። ይሄ እንግዲህ ስለ ዓለም መጨረሻና ስለ ክርስቶስ ምጽአት እንዲሁም ስለ ትንሣኤ ሙታን የምንማማርበት የትምህርት ክፍል በትምህርተ መለኮት ኤስካቶሎጂ ይባላል። አመል ሆኖብን ያው ብዙ ቃላት ከውጭ ነው የምንበደረው። ይሄም ቃሉ ከግሪክ ነው የመጣው፣ የመጨረሻው ዘመን እንደማለት ነው። በእኛ ህልቀተ ዓለም ወይም ፍጻሜ ዘመን ይባላል። በአጠቃላይ በዚህ ውስጥ ስለ ሰው ሞት ስለኛ አሁን የዘመን መጨረሻ ሲባል ዘመን እንደ ቆጣሪው ይለያያል። የእኔ ዘመን መጨረሻ ማለት ዕለተ ሞቴ ነው አይደለ? የዓለም ደግሞ መጨረሻ ደግሞ አለ። ስለዚህ ስለ ዓለም መጨረሻ፣ ስለ ዘመን መጨረሻ ስንነጋገር ከአንድ ግለሰብ ጋር የተገናኘ ነው፣ ከዓለም ጋር የተገናኘ ነው። ስለዚህ በዚህ በህልቀተ ዓለም ወይም በፍጻሜ ዘመን የትምህርት ዘርፍ በቤተ ክርስቲያናችን ከአምስቱ አዕማደ ምስጢራት ምስጢረ ትንሣኤ ሙታን በሚለው የትምህርት ክፍል የምንማማረው ትንሣኤ ሙታን ተብሎ ይጠቀሳል እንጂ ትንሣኤ የሚኖረው ምን ሲኖር ነው? ሞት ሲኖር ነው። ሞት ይቀድመዋል። ስለዚህ ስለ ሞት ይነገራል። ሞት ማለት ምን ማለት ነው? ስንት አይነት ሞት አለ? የሚሉት ነገሮች ይዳሰሳሉ። ከዛ መቼ ነው ሰው የሚነሳው? ስለ ትንሣኤ ስንነጋገር መቼ ነው የሚነሳው? ክርስቶስ ሲመጣ ነው። ስለዚህ ስለ ዳግም ምጽአት እንነጋገራለን። ስለዚህ ክርስቶስ ሲመጣ ምን ይሆናል? የሚፈጸሙ ድርጊቶች አሉ መጽሐፍት የጠቀሱት፣ እነዛ ነገሮች ይካተታሉ። ክርስቶስ ሲመጣ ምን ሊያደርግ ነው የሚመጣው? ለፍርድ ይመጣል። ስለዚህ ስለ ነገረ ፍርድ እንነጋገራለን። ምንድን ነው ፍርድ ማለት? በማን ነው የሚፈረደው? የሚፈረድለትስ ማን ነው የሚባል? ከዛ ስለ ራሱ ስለ ትንሣኤ ሙታን እንነጋገራለን። ከዛ የሁሉ ነገር ከተከናወነ በኋላ የዚህ ሁሉ ነገር ፍጻሜ ምንድን ነው ተብሎ ስለ መጨረሻው ዘመን በአጠቃላይ የሚመጣው አዲስ ዓለም ምን ይመስላል ስለሚባለው አጠቃላይ ይዳስሷል ይህ ትምህርት ክፍል። በእኛ በኦርቶዶክስ፣ በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምስጢረ ትንሣኤ ሙታን በምትለዋ ቅንብብ ውስጥ የሁሉ ነገር ይዳሰሳል። ሌሎቹ eschatology ይሉታል። ስንተረጉመው ፍጻሜ ዘመን እንደማለት ነው። እንግዲህ ደብረ ዘይት ከዘጠኙ የጌታ ንዑሳን በዓላት የሚመደብ ነው። እንግዲህ የጌታ በዓላት አበይት የምንላቸው አሉ፣ ንዑሳን የምንላቸው አሉ። አበይት የምንላቸው ዋና ዋና የነገረ ድኅነት ክስተት የተከናወኑበት እንደ ብስራት፣ እንደ ልደት፣ እንዲህ እንደ ጥምቀት፣ ትንሣኤ፣ እኒህ ነገሮች አበይት የምንላቸው ናቸው። ንዑሳን ስንል ደብረ ዘይት አንዱ ነው። እንደ ግዝረት የምንለው አንዱ ከእነዚህ የሚመደብ ከንዑሳን በዓላት የሚመደብ ነው። ግን ስለ ጌታ ምጽአት፣ ስለ ክርስቶስ መምጣት ቤተክርስቲያን የምታስበው በደብረ ዘይት ብቻ ነው ወይ ሲባል አይደለም። የነገረ ምጽአት ጉዳይ የሁሉ ጊዜ ጉዳይ ነው። ለምሳሌ በቅዳሴያችን ሁልጊዜም ስናስቀድስ እንሰማለን። ንዜኑ ሞተከ ወትንሣኤከ ቅድስት ወነተአምነከ። እንደዛ ብለን መልሰን ወትንሣኤከ ወዳግም ምጽአተከ እንላለን። መልሰን ሞትህን እናስባለን፣ ትንሣኤንም እንዲሁ ዳግመኛ መምጣትህንም እንላለን። እንደውም ማናስቀድስ አለን ብለን እንኳን ከተናገርን ሁልጊዜ በጸሎታችን አቡነ ዘበሰማያት ስንደግም ትምጻእ መንግሥትከ ማለታችን አይቀርም። መንግስትህ ትምጣ። የትኛዋ መንግስት? ሰማያዊቷ መንግስት ማለት ነው። ሁሌ እንዘክረዋለን። በበዓል ደረጃ እናከብረዋለን። አሁን ብዙ ጊዜ የቅዱሳን ሐዋርያትን ጥያቄ እንደው የመምጣት ነገር ምንድን ነው ሲባል፣ ይህ መቼ ነው የሚሆነው፣ ያለ መጨረሻስ ምንድን ነው ሲባል ከፍራቻ የመጣ ነገር ነው። አንደኛው ጥያቄው ሲቀርብ ሁላችንም መቼም ስለ ሞታችን ማሰብ ይከብደናል ይከብደናል። በጎ በጎ ነገር ሁሌ እያሰብን እንጂ ስናቅድም ምን ስንልም ደስ የሚለን ስናስብም ስንጫወተውም የምንወደው ነገር መልካም መልካሙን እንጂ እቺ መጨረሻን የማሰብ ነገር ትንሽ ትጎለናለች። ግን በክርስትና ሕይወት አንደኛው የሚጠበቅብን ነገር የክርስቲያን ትልቁ ስራ ዕለተ ሞቱን ማሰብ ነው። ፍጻሜውን የሕይወቱን ፍጻሜ ማሰብ አለበት ክርስቲያን። የሐዋርያት ጥያቄ አንደኛው ፍራቻ የወለደው ነው። እኛም ያስጨንቀናል እቺ ጉዳይ። ቤተ ክርስቲያን ግን ይህንን ጉዳይ ሁልጊዜ እንድንዘክረው በስርዓቷም በጸሎቷም ሰርታልናለች። በበዓል ደረጃ አሁን አንደኛው ደብረ ዘይት ነው። በጾመ ነቢያት በአስተምህሮ በሚባለው ወቅት ደብረ ዘይት የምትባል ደግሞ ክፍል ደግሞ አለች፣ ምጽአቱ የሚታሰብበት። በዓመቱ መጨረሻ 13ኛው ወር ላይ ጳጉሜን ወር ላይ አምስቷ ወይ ስድስቷ ቀን ላይ ስለ ክርስቶስ ምጽአት ይታሰባል። እንዲሁም መጋቢት 29 ቀን ይታሰባል። ከጽንሰቱ በተጨማሪ ስለ ምጽአቱም ይታሰባል። ስለዚህ ይህ ፍጻሜ ዘመን የክርስቶስ መምጣት ጉዳይ በቤተ ክርስቲያን በምልአት በምልአት የሚታሰብ የሚፈራ ጉዳይ አይደለም። የምንዘክረው ጉዳይ ነው። የምንጸልየው ጉዳይ ነው። በጸሎት ሃይማኖት ሁሌም ደግሞ ነው፣ ሁልጊዜ በሃይማኖት ጸሎት ላይ። ከዚህ በተጨማሪ ቤተክርስቲያን እንግዲህ ስርዓቷን በዚህ መልክ ስትሰራ ምክንያቱ ምንድን ነው? የዚህ የፍጻሜ ዘመን ጉዳይ የፍጻሜ ዓለም ጉዳይ ከብዙ ነገሮች ጋር የተገናኙ ነው። ከሃይማኖታዊ ጉዳይ ጋር የተገናኘ ነው። ከነገረ ሃይማኖት ማለት የሚመጣው ማን ነው ስንል መድኃኒታችን ኢየሱስ ክርስቶስ ነው የሚመጣው። በምን አይነት ሁኔታ ነው የሚመጣው ስንል የምንነጋገረው አለ። በግርማ መለኮት ይመጣል፣ በክበበ ትስብእት ይመጣል።
ሰው በሆነበት ስጋ ተመልሶ በክብር ይመጣል የምንለው። ስለዚህ ከነገረ ስጋዊ ጋር የተገናኘ፣ ከምስጢረ ስጋዊ ጋር የተገናኘ ነው። በርቀት አይደለም፣ በርቀት ነው ክርስቶስ እንደዚህ ያደረገው። ስለዚህ ሲመጣ ልክ እንደዚሁ ነው የሚመጣው። ከእመቤታችን ከድንግል ማርያም የተዋሃደውን ስጋ እንደተዋሃደ ነው ይዞት የሚመጣው። ከትንሣኤ በፊት የነበረው ክርስቶስና ከትንሣኤ በኋላ ያለው ክርስቶስ አንድ ነው። ይህ ከነገረ ስጋዊ ጋር የተገናኘ ነው። ከስነ ምግባራዊ ትምህርት ጋር ደግሞ የተገናኘ ነው። በኋላ እናነሳዋለን። ስለ ነገረ ምጽአት ስናስብ ትንሽ ቀዝቀዝ እንላለን። በሌሎች ጉዳዮች ላይ ምንም ክርስቲያን ብንሆን ወደፊት የሚገፋፋን ብዙ ነገሮች አሉ። ነገረ ምጽአት ስትመጣ ግን ትንሽ ቆንጠጥ የሚል ነገራችንም አይራምድልንም። ሌላው ቢቀር ቤተክርስቲያን እንኳን እንደ ደብረ ዘይት እሑድ የሚመጣ ሰው በብዛት አይገኝም። ምንድን ነው ቢያንስ ቢያንስ የዛን ቀን የሚመጣ ከሆነ እንኳን በቤቱ ተገኝቼ ቢያገኘኝ ይሻላል ከሚል ስሜት ይመስላል። ስለዚህ የሰውን ስነ ምግባር በማነጽ ረገድ ይህቺ የዳግም ምጽአት አስተምህሮ ኦርቶዶክስ ትልቅ አስተዋጽኦ አለው። ስለዚህ በአጠቃላይ የቤተክርስቲያን ትምህርት፣ የስነ ምግባር ትምህርት፣ የሃይማኖት ትምህርት፣ ስርዓተ አምልኮ ከነገረ ምጽአት ጋር የተገናኘ ነው። ከሁሉ በላይ ዘመነ ክርስትና በራሱ በክርስቶስ ቀዳማዊ ምጽአትና ዳህራዊ ምጽአት ወይም ዳግም ምጽአት መካከል ያለ ዘመን ነው። የክርስትና መስራች ክብር ይግባውና አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ዘመንን ለሁለት ከፍለን ዓመተ ምሕረት ብለን የምንቆጥረው ከማን ጀምሮ ነው? እርሱ ከተወለደ ጊዜ ጀምሮ ነው። ክርስትና የተጀመረው እርሱ በተወለደ ጊዜ ነው። ከዛ ጊዜ ጀምሮ እንግዲህ እሱ እንደገና ዳግም መጥቶ ይችን ዓለም እስኪያሳልፋት ድረስ ያለው ዘመን ዘመነ ክርስትና ነው። ስለዚህ ሁሉ ነገር የተጠቃለለው በዚህ በነገረ ፍጻሜ ዘመን ትምህርት ነው። ስለዚህ በኦርቶዶክስ ቤተክርስቲያን የሚሸሽ የሚፈራ ሳይሆን በበዓል ደረጃ የሚከበር፣ በስርዓት አምልኳችን የምንናገረው፣ የምናመልከው፣ የምናዜመው፣ የምንዘምረው በዓል ነው፣ ዕለት ነው። እንግዲህ መጀመሪያ ላይ ያነሳው ጥያቄ ወይም ጥቅሱን የመምጣት ወራት መቼ ነው የሚለው መነሻ ሐዋርያትም ሲጠይቁት የእነሱ ሰብአዊ ስሜት የወለደው ጥያቄ ነው። መምጣት መቼ ይሆናል? ይህን ጥያቄ የጠየቁበት ምክንያት ራሱ ወንጌላዊ ቅዱስ ማቴዎስ ምን ይላል? በኢየሩሳሌም ቤተ መቅደስ ሲያልፍ ይላል ደቀ መዛሙርቱ ጌታ ሆይ ይህንን ቤተ መቅደስ አየኸውን? አሉት። እርሱም መለሰ ይህን አይታችሁ አታድንቁ፣ ድንጋይ በድንጋይ ላይ በዚህ ሳይፈርስ አይቀርም አላቸው። ያችን ቤተ መቅደስ አልፏት ሄደ። ደብረ ዘይት ተራራ ላይ ተሰበሰቡ። አሁን ጨነቃቸውና ይችን ጥያቄ ቀረቡት። ምንድን ነው ይቺ ድንጋይ በድንጋይ ላይ በዚህ ሳይፈርስ አይቀርም የምትለው አባባል ምንድን ነው? ስለዚህ የዓለም መጨረሻ ምልክቱ ምንድን ነው? የመምጣትስ ነገር ብለው ጠየቁት። ምክንያት ከዚህ በፊት ምኩራብ በተባለው እሁድ የዘከርነው ዕለት መድኃኒታችን ምን ያደረገበት ቀን ነው። በቤተ ምኩራብ በቤተ መቅደስ ተገኝቶ ቤተ መቅደሱን ሲለውጡበት፣ ሲነግዱበት፣ ሲሸጡበት ምን አለ? ቤቴሰ ቤተ ጸሎት ትሰመይ አይደል? ቤቴ የጸሎት ቤት ትባላለች እንጂ የነጋዴዎች ቤት አይደለችም፣ የወንበዴዎች ዋሻ አይደለችም ብሎ ገለባበጠ፣ አባረረ፣ ቤተ መቅደሱን አጸዳ፣ የአምልኮ ቦታ መሆኑን አስከበረ። ስለዚህ ደቀ መዛሙርቱ እንግዲህ በዛ ቀን ቤተ መቅደሱን ያጸዳበት ምክንያት በእነሱ አስተሳሰብ በእነሱ ብቻ ሳይሆን በዛ ዘመን በነበረው አሁንም ባሉ አይሁዳውያን ሕሊና የሚመጣው መሲህ ምን የሚያደርግ ነው? እስራኤልን ከስጋዊ ጫና ከስጋዊ ቀንበር ወይንም በዘመኑ ቋንቋ ከፖለቲካዊ ጫና ነፃ ወጥቶ ነፃ የሆነ የእስራኤልን መንግስት የሚመሰርት፣ ጠላቶችን ሁሉ የሚያሸንፍ፣ ጠላቶቻቸውን ሁሉ የሚያሸንፍላቸው መሲሁ እንዲህ ብለው ነበር የሚጠብቁት፣ ክርስቶስን የሚጠብቁት። እንዲህ በትሁት ሰብዕና በጠባብ ደረት በበረት ይወለዳል ብሎ አላሰቡም ነበር። በኃይል ይመጣል ብሎ ነበር ያሰቡት። እንግዲህ የሰዱቃውያን፣ ፈሪሳውያን፣ ፈሪሳውያን የሚባሉ የተለያዩ ክፍሎች አሉ። እያንዳንዱ መሲሁን የሚጠብቁበት መንገድ ከዚህ ጋር የተገናኘ ነበር እና ሁሉም የየራሱን ትርፍ ይዞ ነበር የሚንቀሳቀስ የነበረው። ደቀ መዛሙርቱም ከእነዚህ ማህበረሰቦች የወጡ ስለሆኑ እንግዲህ ክርስቶስ ይህንን ቤተ መቅደስ ሲያጸዳ ግዴታ የሚመሰረተው መንግስት መሲሐዊ መንግስት ስለሆነ፣ መሲህ ማለት ክርስቶስ ማለት የተቀባ ማለት ነው፣ አዳኝ ማለት ነው። ይህ ቤተ መቅደስ ሲያጸዳ መቀመጫው የሚያደርገው ግዴታ ያችን ቤተ መቅደስ ነው። ስለዚህ አሁን ይህን መንግስት ለመመስረት እያደላደለ ነው። ቤተ መቅደሱን ሲያጸዳ መቀመጫውን እያመቻቸ ነው። ስለዚህ አሁን ይችን ነገር እንጠይቀው እስቲ። አንደኛው። ሌላኛው ቤተ መቅደሱ በታሪክ እንደሚታወቀው በጣም ግዙፍ ቤተ መቅደስና በከበሩ ማዕድናት የታነጹ ስለሆኑ ዓለም ሁሉ የሚያደንቀው ትልቅ ጥበብ የታየበት ነው በስጋዊ ቋንቋ። ስለዚህ እስራኤል የሚመኩበት አንደኛው ነገር የኢየሩሳሌም ቤተ መቅደስ ነበር። ስለዚህ ኢየሱስ ሀሳብ ምን ይመስል ነበር? የጌታቸው ሀሳብ፣ የመምህራቸው ሀሳብ ምን እንደሆነ እስቲ አየኸው ቤተ መቅደስ አሉት። የእሱ መልስ ምንድን ነው የሚለው ለመስማት ነበር። እነሱ ያደነቁትን ነገር እሱ ምን ይለው ይሆን የሚለው ነገር። ዋናው ግን እቺ ከስጋዊ መንግስት ጋር የተገናኘ ነበር። እርሱ ምን አደረገ? ይሄ በዚህ ድንጋይ በድንጋይ ላይ ሳይፈርስ አይቀርም አለና ስጋዊ ጥያቄውን ገለበጠና ዋናውን መንፈሳዊውን መልስ ሰጣቸው። ራሳቸው እንዲዘጋጁ ማለት ነው። ከሚታየው ቤተ መቅደስ የበለጠ እግዚአብሔር የሚያርፍበት ሰውነት አለው። የሰው ቤተ መቅደስ እግዚአብሔር የሰውን ስጋ የተዋሃደው ሰውን ለማዳን ነው። ትልቅ ቦታ የሰጠው በተፈጥሮም ቢሆን ማለት ነው። ከፍጥረታት ሁሉ አልቆ የፈጠረው ማንን ነው? ሰውን ነው። ይሄ አልቆ የፈጠረውን ሰው ቢበድል እንኳን ለእሱ ሲል እንደገና ሰው ሆኗል። ስለዚህ ነገሩን ከቤተ መቅደሱ ወደ ሰውነት ቤተ መቅደስ፣ ወደ መንፈሳዊ ቤተ መቅደስ ይህንን ማዘጋጀት የሰውን መንፈሳዊ ሰብዕና ማዘጋጀት እንዳለባቸው ለመንገር ችን ጥያቄ ተንተርሶ ምዕራፍ 24 ሙሉ ለሙሉ ከምጽአቱ በፊት ስለሚቀድሙ ነገሮች አስተማረ። አጠቃላይ በምዕራፍ 24 ላይ ያሉ ትምህርቶች 25ንም ጨምሮ ዓላማው ብዙ ምልክቶች ተነግረዋል። ብዙ ምልክቶች ዓላማው ከአንዱ ምልክት ቀጥሎ ሌላ ምልክት ይከተላል ማለት አይደለም። ግልጽ እንዲሆን ለሁላችን። አሁን የምንረበሸው ለዛ ነው ክርስቲያኖች እና ሌሎችም ሰዎች አሁን ጦርንም የጦርንም ድምፅ ትሰማላችሁ፣ እንደገና ትሰደዳላችሁ፣ ወንድም በወንድሙ ላይ ይነሳል። እንዲህ ያለ ነገር ስንሰማ መጀመሪያ ይሄኛው ከተከሰተ በኋላ ቀጥሎ ይሄኛው ይከሰታል ማለት አይደለም። ግን የሚከሰቱ ነገሮች ናቸው እነዚህ በዓለም ላይ ክርስቶስ ከመምጣቱ በፊት የሚከሰቱ ነገሮች ናቸው። ስለዚህ ስለ ምልክቱ ሳይሆን መጨነቅ ያለብን እነዚህ ነገሮች ሲከሰቱ ስናይ እኛ ምን ማድረግ አለብን የሚለውን ነገር እንድናስብ ነው። ስለዚህ አሁን ከምዕራፍ 24 ከቁጥር 4 እስከ 14 ላይ የጠቀሳቸውን ምልክቶች የምጥ ጣር እነዚህ ሁሉ እና የምጥ ጣር መጀመሪያዎች ናቸው ይላል። ከእያንዳንዱ ምልክት ቀጥሎ የተናገራቸው ቃላት አሉ። ተጠንቀቁ፣ ተጠበቁ፣ እንዲሁም አትደንግጡ የሚል ቃላት አሉ። እነዚህ ናቸው ዋናዎቹ ምልክቶች። ምልክቶቹ መፈጸማቸው አይቀርም። ነገር ግን እኛ ልናደርገው የሚገባን ወይም ደቀ መዛሙርቱ ሊያደርጉ ስለሚገባቸው ነገሮች የነገራቸው መጠንቀቅ፣ መጠበቅና አለመደንገጥ ነው። ቃሉን ላንብበው ረዘም ቢልም እንግዲህ ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። አንደኛው መልእክት። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። የጦርንም ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና፣ ራብም ቸነፈርም የምድር መናወጥ በልዩ ልዩ ስፍራ ይሆናል። እነዚህም ሁሉ የምጥ ጣር መጀመሪያ ናቸው። አሁን ባነበብነው በሰማነው ቃል ላይ ከምልክቶቹ ቀጥሎ የተናገራቸው ቃላት ናቸው ትልልቅ መልእክት ያላቸው። በዘመናችን የጦርነት ወሬ ሳንሰማ አላደግንም እስካሁን ድረስ። ረሃብም በዓለም ላይ በተለያዩ ቦታዎች ላይ ሰምተናል። የእኛ ድርሻ ምንድን ነው? መጠንቀቅ። ሐሰተኛ ነቢይ አልመጣም፣ እኔ ክርስቶስ ነኝ ያለ የለም፣ ሰምተናል። በእኛ በዕድሜያችን ባንሰማ በታሪክ እንደተባለ ሰምተናል። የእኛ ድርሻ ምንድን ነው? መጠንቀቅ፣ መጠበቅ፣ አለመደንገጥ ነው። ቀጥሎ ላይ ከቁጥር 15 እስከ 28 ላይ ስለ ታላቁ መከራ ይናገራል። በክርስቲያኖች ላይ ስለሚደርስ መከራ። እዚህ ላይ የተናገረው ጸልዩ ነው።
ጸልዩ፣ ሽሽታችሁ በከረመት እንዳይሆን ጸልዩ። ሐሰተኛ ነቢያት በስሜ ይመጣሉ፣ እነሱን ደግሞ አትመኑ። መምጣታቸው አይቀርም። የእኛ ድርሻስ አለማመን። መከራ ይመጣል። የእኛ ድርሻ ምንድን ነው? መጸለይ ነው። ሌላኛው ሶስተኛው የወልደ እግዚአብሔር የኢየሱስ ክርስቶስ መምጣት ነው። ስለዚህ የተናገረው ዋና መልእክት ምንድን ነው? የሚመጣበትን ቀን ማንም አያውቀውም። መልእክቶቹ እነዚህ ናቸው ዋናዎቹ። ስለዚህ እነዚህን መነሻ አድርገን ከክርስቶስ ምጽአት ጋር በተገናኘ እንናገራለን፣ እንማማራለን። በእርግጠኝነት እኛ ክርስቲያኖች ነን። ክርስቶስ በክብር ይህን ዓለም ለማሳለፍ ይመጣል። በጠቅላላው ስንመለከተው እንግዲህ በትምህርት ደረጃ የጌታ ምጽአት በተመለከተ ሁለት አይነት ትምህርቶች አሉ። ሁለት አይነት የቅኝት አቅጣጫዎች አሉ። አንደኛው በራሱ በመጽሐፍ ቅዱስ ላይ የተጻፉ በሐዋርያት ዘመን የነበሩ ትምህርቶች ናቸው። እነዚህ የትምህርት ቅኝቶች በእኛ ሕይወት ውስጥ ይንጸባረቃሉ። በተለያዩ ዘመናት አይተናቸዋል፣ ሰምተናቸዋል፣ አንብበናል። አንደኛው የክርስቶስን መምጣት በናፍቆት መጠበቅ ነው። እነዚህ ነገሮች በዮሐንስ ራእይ እንዲሁም በሌሎች የመጽሐፍ ቅዱስ ክፍሎች አሁን የእግዚአብሔርን ቀን መምጣት እየጠበቃችሁና እያስቸኮላችሁ በአዲስ ኑሮ እግዚአብሔርን መምሰል እንደምን ልትሆኑ ይገባችኋል ይላል ቅዱስ ጴጥሮስ ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 12 ላይ የእግዚአብሔርን ቀን መምጣት እየጠበቃችሁና እያስቸኮላችሁ በአዲስ ኑሮ እግዚአብሔርንም መምሰል እንደምን ልትሆኑ ይገባችኋል። የክርስቶስን መምጣት እያስቸኮሉ ወይም ደግሞ በናፍቆት መጠበቅ እንደማለት ነው። ጌታችን ሆይ ና፣ እንዲሁም ደግሞ አሜን ጌታ ኢየሱስ ሆይ ና በማለት ደግሞ ዮሐንስ በራእዩ ተናግሯል። አሁን እነዚህ ቅዱሳን ሐዋርያት በናፍቆት የጠበቁበት ምክንያት ምን ስለሆነ ነው? ልባቸው ስለተዘጋጀ ነው። የተዘጋጀ ልብ የክርስቶስ መምጣት ይናፍቃል። ሁለተኛው የቅኝት አቅጣጫ ደግሞ ከዚህ ከአስፈሪ ክስተቶች ጋር በተገናኘ በተለይ ደግሞ ከሐሳዌ መሲህ ጋር ከክርስቶስ ዳግም ምጽአት በፊት የሚመጣው ሐሰተኛ ክርስቶስ ጋር በተገናኘ የሚነገር ትምህርት ነው። ይህም በዘመነ ሐዋርያት የተከሰተ የተጠየቀ ነው። ወደ ተሰሎንቄ ሰዎች ሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 1 ጀምሮ ከዚህ ጋር በተገናኘ ያለ ቅዱስ ጳውሎስ ትምህርት አለ። በተሰሎንቄ የነበሩ ክርስቲያኖች ክርስቶስ መቼ እንደሚመጣ ጨንቋቸው ነበር። ስለዚህ ጳውሎስን ጠየቁት። ጥያቄ ነበራቸው፣ የሚያሳስቡ ሰዎች ነበሩ። ስለዚህ ምን አለ? ቁጥር 3 ላይ ማንም በማናቸውም መንገድ አያስታችሁ፣ ክህደቱ አስቀድሞ ሳይመጣና የዓመፅ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለ ሁሉ ሰዎችም ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚ እርሱ ነው። ስለዚህ ይሄ ቀድሞ ይገለጣል ከመምጣቱ በፊት። ይሄ ተስፋፍቶ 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 ብዙ ትምህርት ከዚህ ጋር በተገናኘ እንሰማለን። በተለይ ይህችን ነገር ባህታውያን ይወዷታል። ትንሽ ነገር ኮሽ ሲል በቃ ክርስቶስ ሊመጣ ነው፣ በዚህ ዘንድ ይወርዳል፣ በዚህ ባህር ይመጣል፣ እንደዚህ የሚል አስፈሪ ነገሮች በመናገር የሰውን ሕሊና ወደ እነሱ የመሰብሰብ ነገር አለ። ይሄ ግን የቤተክርስቲያን ዓላማ አይደለም። የቤተክርስቲያን ትምህርት ሰውን አስፈራርቶ አይደለም። የቤተክርስቲያን የተሰበሰብን ማህበረ ምዕመናን ሁላችንም የክርስቶስን መምጣት በናፍቆት የምንጠብቅ ነን። ሁሉ ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ አይደል? የሙታንን መነሳት ተስፋ እናደርጋለን። እሱም ብቻ አይደለም የሚመጣውንም ሕይወት ነው። በዚህ ስንሰባሰብ መቼም ገነትን መንግሥተ ሰማያትን ተስፋ አድርገን እንጂ ገሃነምን ተስፋ አድርጎ እዚህ የመጣ ካለ መንገድ ስቷል፣ ቤቱ አይደለም። ስንነጋገር ይህንን ተስፋ አድርገን ተስፋውን እውን ለማድረግ ትክክለኛውን ሕይወት መኖር ላይ ነው። ስለዚህ የኛ ሕሊና የኛ ጆሮ የሚሰማው ግን ይሄን ያስፈራው ነገር ነው። ምልክቶቹ ሰው እንደየራሱ እየተረጎመ የሰውን ሕሊና ወደ ራሱ የመጎተትና የሐሳዌ መሲህ ደቀ መዝሙር ወደ መሆን ነው እየበዛ ያለው። ይህንን በዘመናችን እናየዋለን። ቀደም ሲሉ ባሉ ዘመናት በተለይ የመንግስት ለውጥ በሚኖርበት አካባቢ በጣም ሰፍቶ እናየዋለን። ይህንን በ1983 አካባቢ እኔ በነበርኩበት አካባቢ በጣም እንዲህ አይነት ነገሮች ነበሩ፣ ባህታውያን ይበዙ ነበር እና ትምህርቱ ሙሉ የነበረ በእድሜ ልጅ ነበርኩ፣ ግን እስካሁን በህሊና ይቀርጻል አስፈሪ ነገሮች ነበሩ በጣም። እና እነዛ ነገሮች ምንድነው በጣም ብዙ ሰዎችን በቤተክርስቲያን ሰብስበዋል። አስታውሳለሁ። ብዙ ሰዎችን ከቤተሰቦቻችንም ከጎረቤቶቻችንም ወደ ቤተክርስቲያን ያልቀረበ ማንም አልነበረም። ግን አብዛኛው እነዚህን ፍራቻ ክስተቶች ለመዳን ነው፣ ለመጠለል ነው። ቅድም እንዳልኩት ከመጣ ቢያንስ የት እንገናኝ፣ ቤተክርስቲያን እንገናኝ ከሚል ነው። ይሄ ግን ዋናው መሰረታዊ ትምህርት አይደለም። እነዚህ ትምህርቶች የተሰጡበት ምክንያት ከተነሱ ጥያቄዎች በመነሳት ነው። በተሰሎንቄ የነበሩ ክርስቲያኖችን ያሳስቷቸው የነበሩ መጥቷል፣ ሊመጣ ነው የሚሏቸው ስለነበሩ ቅዱስ ጳውሎስ ይህንን ተናገረ። እውነታው ግን የክርስቶስ መምጣት የቤታችን በር ያህል ቅርብ ነው። የክርስቶስ መምጣት ራሱ ቃሉ ምን ይላል? ይህን ሁሉ ስታዩ በደጅ እንደቀረበ እወቁ ይላል። እዛው ማቴዎስ ወንጌል ላይ ምልክቶቹን ይናገር ይናገርና ይህን ሁሉ ስትመለከቱ ዕለቱ ማለት ነው በደጅ እንደቀረበ እወቁ። በደጅ ቀርቧል። የቤታችን በር ያህል ቅርብ ነው የክርስቶስ መምጣት። እግዚአብሔር በዚህ ዓለም ከሰወራቸው ብዙ እውቀቶች መካከል አንደኛው መች እንደሚመጣ አለመንገሩ ነው። ይሄ አንደኛው ሰው የማያውቀው እውቀት ነው። በቤተክርስቲያናችን ትውፊት በባሕረ ሐሳብ ሊቃውንት አባቶቻችን የሚመጣውንም ዓመት እያንዳንዱን ዕለቱን ቀመሩን በሙሉ ይቀምሩና ዘመን 8000 ዓመት አለው። 5500 ዘመን ከክርስቶስ ልደት በፊት፣ ቀጥሎ ያለው ቀሪ ደግሞ ተረፈውን ይደምሩና ዘመን አጠቃላይ የዓለም ዘመን 8000 ነው ብሎ ይናገራሉ። ስለዚህ ይህችን 8000 ዓመት በባሕረ ሐሳብ ይቀምሩና ክርስቶስ የሚመጣው መጋቢት 29 ቀን ነው፣ ዘመኑም ዘመነ ዮሐንስ ነው፣ ዕለቱም እሁድ ነው፣ ሰዓቱም 6 ሰዓት ነው ይላሉ። ከዛ እንዲህ ቢባልም ሊቃውንቱ እንዲህ ቢቀምሯትም ቀኗን የትኛው ዘመነ ዮሐንስ የትኛው መጋቢት 29 እንደሆነ የትኛው ዕለተ እሑድ እንደሆነ አይታወቅም ብሎ ደግሞ ይዘጉታል። ይህ በሰው ሕሊና ተመረመረ ተመረመረና ዘመን 8000 ነው በሚለው መነሻ ሀሳብ ነው። እንግዲህ ግን የትኛው ዘመነ ዮሐንስ እንደሆነ ግን አይታወቅም። የሰው አእምሮ ሂሳቡን አስቦ ቀኑ እንዲህ ነው ብሎ ቢናገርም ትክክለኛውን ቀን አያውቃትም። ራሱ ባለቤቱ መድኃኒታችን ኢየሱስ ክርስቶስ ስለዚያች ቀንና ስለዚያች ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን የሚያውቅ የለም ብሎ እንደተናገረ ማንም አያውቅም። በርቀት በፍጥረት ማለት ነው። ረቂቃን መላእክት ከኛ የበለጡ ናቸው እንላለን። ኃያላን ናቸው፣ እኛን የሚረዱ ናቸው። በርቀት እነሱ አያውቁትም፣ የሰው ልጅም አያውቀውም ከአባት ብቻ በቀር ማንም የሚመጣበትን ቀን የሚያውቅ የለም ይላል። እዚህ ጋር አንደኛው የሚነሳው ጥያቄ ነው። እንግዲህ አሁን ልጅም ቢሆን አያውቅም ሲል ተናጋሪው ማን ነው? ራሱ መድኃኒታችን ኢየሱስ ክርስቶስ ነው። የሚመጣው ማን ነው? ራሱ መድኃኒታችን ኢየሱስ ክርስቶስ ነው። አሁን ልጅም ቢሆን የሚያውቅ የለም ብሎ በድፍረት እሱ የሚመጣበትን ቀን አያውቅም ብሎ የሚናገሩ አሉ። ለእሱ ክብርና ምስጋና ይግባና አሁን ይሄ ራሱ ያላዋቂነት መጀመሪያ ነው። ያላዋቂነት መጀመሪያ ነው ራሱ። ሊቃውንት ልጅም ቢሆን አያውቅም ብሎ መድኃኒታችን ኢየሱስ ክርስቶስ ሲናገር ምን ማለት ነው ሲሉ መድኃኒታችን የተዋህደው ስጋ የማን ስጋ ነው? የእኛን የሰውን ስጋ ነው። ይህ የሰው ስጋ የእኛ ስጋ በኃጢአት ምክንያት እውቀቱ የተገደበበት ያደፈ የቆሸሸ ነው። ክርስቶስ ቅድመ ተዋህዶ ወይንም የእኛ ስጋ ከመዋሃዱ በፊት የተዋህደው ስጋ ይህ የወደቀ የማያውቅ እውቀቱ የተገደበበት ከፊል እውቀት ያለው መሆኑን ለመንገር ነው። ብዙ ቦታ ላይ መጽሐፍ ቅዱስ ክፍል ላይ የሰው ልጅ እያለ ራሱን ጠቅሶታል። ስለዚህ ይህ አላዋቂውን ስጋ እንደተዋሃደ ለመናገር ነው እንጂ የሚመጣው እሱ ሆኖ አላውቅም የሚመጣበትን ቀን ማለት የማይመስል ነገር ነው። አንደኛ። ሁለተኛው ከምስጢረ ሥላሴ ጋር የተገናኘ ነው። ይሄ እንግዲህ የሰው ልጅ እኛ ማለት ነን በልባችን እናስባለን ወይም በአእምሯችን እናስባለን። ያሰብነውን ከፈለግን እንናገረዋለን፣ ካልፈለግን በልባችን ይዘነው ዝም እንላለን። በሥላሴ ዘንድ በምስጢረ ሥላሴ ስንማማር ሥላሴ በአብ ልብነት ያስባሉ፣ በወልድ ቃልነት ይናገራሉ፣ በመንፈስ ቅዱስ ሕይወትነት ዘላለም ይሆናሉ፣ ዘላለማውያን ይሆናሉ። ስለዚህ ልጅም ቢሆን አያውቃትም ሲል በአብ ልብነት ታስባ ትኖራለች እንጂ በወልድ ቃልነት አትነገርም። ይህች ቀን ስለሚመጣበት ቀን እየተናገረ ታስባ ትቆያለች እንጂ በወልድ ቃልነት ለሰው ልጅ አትነገርም፣ ለሚሰሙት ለደቀ መዛሙርቱ እና ለዓለም ላለ ሁሉ አትነገርም። ግልጽ ነው ሀሳቡ። አንደኛው ምክንያት የኛ የተዋህደው ስጋ ክርስቶስ የተዋህደው ስጋ አላዋቂ የነበረ ስጋ ነው፣ ደካማ የነበረ ስጋ ነው። ያን የተዋህደው እሱ መሆኑን ለመንገር ነው፣ ለማሳሰብ ነው። ሁለተኛው በአብ ልብነት ታስባ ትቆያለች፣ በወልድ ቃልነት ወይም በእሱ ቃልነት ለደቀ መዛሙርቱ በወቅቱ ለነበሩ ጥያቄዎች አትነገርም። በኋላ በደቀ መዛሙርቱ አማካኝነት በሚጻፈው ወንጌል ተጽፎ አንባቢው አያውቀውም ነው፣ ካልሰሙ ስለማይጽፉት ማለት ነው። ስለዚህ ለፍርድ የሚመጣው እሱ ራሱ ሆኖ ይህን ዓለም ለማሳለፍ የሚመጣው እሱ ራሱ ሆኖ እሱ የሚመጣበትን ቀን አያውቅም ማለት የእግዚአብሔርን ክብር መጋፋት ነው። ከዚህ ጋር በተገናኘ አባ ሕርያቆስ በቅዳሴው አብ ወልድ መንፈስ ቅዱስ ይነብሩ፣ አብ ወልድ መንፈስ ቅዱስ የሐትቱ፣ አብ ወልድ መንፈስ ቅዱስ ይኮንኑ ይላል። አብ ወልድ መንፈስ ቅዱስ ይቀመጣሉ፣ አብ ወልድ መንፈስ ቅዱስ ይመረምራሉ፣ አብ ወልድ መንፈስ ቅዱስ ይፈርዳሉ ይላል። ስለዚህ የሚመጣው ወልድ ነው ማለት ወልድ ብቻ ይመጣል ማለት አይደለም። በሥላሴ ዘንድ እንግዲህ አብ የራሱ አካል የራሱ ገጽ አለው፣ ወልድም እንዲሁ መንፈስ ቅዱስም እንዲሁ ሲባል በሥላሴ መካከል የመቀዳደም መከፋፈል አለ ማለት አይደለም። በሥላሴ ዘንድ ቅድምናቸው አምላክነታቸው አንዲት ናት። ስለዚህ አብ በመንበሩ ተቀምጦ የሚፈርደው ፍርድ፣ ይቅርታ፣ ወልድ በመንበሩ ተቀምጦ የሚፈርደው ፍርድ የማንና የማን ሀሳብ አለበት ማለት ነው? ፍርድ ነው ማለት ነው። የአብና የመንፈስ ቅዱስ አለበት ማለት ነው። የሚመጣ ወልድ ነው ማለት አብና መንፈስ ቅዱስ የሉም ማለት አይደለም። ስለዚህ አብ ብቻ ያውቃል የሰው ልጅም ቢሆን አያውቃትም ብሎ ሲናገር ቅድም እንዳልኳችሁ ሁለቱን ሀሳብ መሰረት ያደረገ እንጂ ሲያስታርቃት አባ ሕርያቆስ መጥቶ የሚከናወኑ ድርጊቶች በሙሉ የሥላሴ ነው ማለት ነው። የአብም እንግዲህ ሲከፋፍለው አብ ወልድ መንፈስ ቅዱስ ይነብረዋል፣ ይቀመጣሉ። ከመጡ ይቀመጥ ማለት ሲመጡ ነው የሚቀመጡት። አብ ወልድ መንፈስ ቅዱስ ያትቱ ይመረምራሉ። እንደገና አብ ወልድ መንፈስ ቅዱስ ይኮንኑ ፍርድን ይሰጣሉ ብሎ ተናገረ። ስለዚህ ልጅም ቢሆን አያውቃትም ማለት አላዋቂ ሥጋ እንደተዋህደ ለማጠየቅና በአብ ልብነት ታስባ ትቆያለች በወልድ ቃልነት አትነገርም ለማለት ነው። ግን በሰው ልጆች ታሪክ ግን ይህንን ዘመን ማለትም ወልድ የሚመጣበትን ቀን እናውቃለን ያሉ ብዙዎች ነበሩ። አሁንም አሉ። በሐዋርያት ዘመን ነበሩ። ቅድም የጠቀስኩላችሁ ሁለተኛ ተሰሎንቄ ምዕራፍ 2 ላይ እናውቃለን ያሉ ነበሩ። ቅዱስ ጳውሎስ ያስጠነቅቃል። ምዕራፍ 2 ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 1 ጀምሮ ስናይ፣ ነገር ግን ወንድሞች ሆይ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና ወደ እርሱ ስለመሰብሰባችን በመንፈስ ወይም በቃል ወይም ከእኛ እንደሚመጣ በመልእክት የጌታ ቀን ደርሷል ብላችሁ ከአእምሯችሁ ቶሎ እንዳትናወጡ እንዳትደነግጡ እንለምናችኋለን። ለምን እንደዚህ አለ? የሚያስፈራሩ፣ የሚያናውጡ፣ የሚያስደነግጡ ስለነበሩ በወቅቱ ክርስቶስ መጥቷል እያሉ ያደናግሩ የነበሩ ስለነበሩ ማለት ነው። ስለዚህ በሐዋርያት ዘመን ነበሩ፣ ያውኩ የነበሩ ሰዎች ነበሩ። በዓለም ደረጃ ደግሞ የተለያዩ የእምነት ተከታዮች የተናገሩ አሉ። ከሁሉም በላይ ግን እንደ የይሖዋ ምስክሮች Jehovah Witness ኦች ማለት ነው፣ እንደነሱ ብዙ ትንቢት የተናገረ የለም ክርስቶስ በዚህ ቀን ይመጣል ብሎ። መሪያቸው ራስል የሚባለው ክርስቶስ በ1914 እንደ አውሮፓውያን አቆጣጠር ይመጣል ብሎ ነበር። በዚህ ቀን ማለት ነው። በዚህ ቀን በዚህ ዕለት ይመጣል ብሎ ተናገረ። መጽሐፍ ተሰራጨ፣ ተዘጋጀ፣ ብዙ ሰው ተዘጋጀ። ያለውን ቤት ሻሻጠ። እንደዛ ነው የሚለው። ቤታቸውን ሸጡ፣ ንብረታቸውን አካፈሉ። በዕለቱ ልጆቻቸውን ከትምህርት ቤት አስቀሩና በአንድ ቤቱ ተሰብስበው መጠበቅ ጀመሩ ነው። ከዛ ቀረ። ከዛ በስህተት ነው በዚህ ዕለት ነው ብሎ አሻሻላት እንደገና በዕለቱም ቀረ። እስካሁን ድረስ ግን የተለያዩ ትንቢቶች እንደገና ይተነበያሉ። በ1988 በአውሮፓውያን አቆጣጠር፣ ከዛ በ88 አልሆን ሲል በ91 እየተባለ እስከ አውሮፓውያን የ2000 ዓመተ ምህረት ድረስ በርካታ ትንቢቶች፣ ትንቢት በትምህርት ርዕስ ማለት ነው፣ ንግርቶች እንበለው፣ በርካታ ንግርቶች ተነግረዋል። ክርስቶስ ይመጣል እያሉ ማለት ነው። የሃይማኖት ሰዎች ነን የሚሉ ናቸው እንደዚህ የሚሉት። በእኛም ዘመን ብዙ የሰማናቸው ነገሮች አሉ። በኢትዮጵያ ታሪክ በአንድ የንጉሥ ዘመን አላስታውስም፣ ብፁዕ አቡነ ጎርጎርዮስ በመጽሐፋቸው እኔ ክርስቶስ ነኝ፣ እንደገና ደግሞ እንዲሁ 12 ደቀ መዛሙርት ያሰለፈ አንድ ሰው እንደነበረ ዘግበዋል። በእኛም በኢትዮጵያችን የተከሰተ ነበር። ያ ነገር ሁሉ አልፎ በኢትዮጵያ የዘመን አቆጣጠር 2000 ዓመተ ምህረት ሲሞላም እንዲህ ነገር ተነስቶ ነበር፣ ንግርት ማለት ነው። በአፍሪካ ይመስለኛል በአንጎላ ወይም በዩጋንዳ ክርስቶስን ለመቀበል ብሎ በአንድ የቤተ አምልኮ ተሰብስበው ራሳቸውን የተቀደሰ መስዋዕት ለማድረግ ራሳቸውን ያቃጠሉ ሰዎች እንደነበሩ በብዙ ሚዲያ ተዘግቧል። ይሄ የክርስቶስን ምጽአት በተለያየ መልኩ መተርጎም ነው። ስለዚህ ቅድም እንዳልነው የምጽአቱ እኒህ ነገሮች የሚነገሩት ከምን አንጻር ነው? በዓለም ላይ የምናያቸው ክስተቶች ናቸው። ጦርነቱ ሲመጣ በተለይ ከአንደኛውና ከሁለተኛው ዓለም ጦርነት በኋላ የተከሰቱት የሰዎች የስነ ልቦና ሁኔታ ተስፋ መቁረጥ ውስጥ ንብረት ሲያጣ፣ ሰው ሲያልፍበት፣ መጎሳቆል ሲመጣ ቀቢጸ ተስፋ ውስጥ ሰው ይወድቃል። ያችን ቀቢጸ ተስፋ መሰረት አድርገው ሰዎች ይህን ለሃይማኖት እንቆማለን ያሉ ሰዎች ሰዎችን ሲያስቱ እንደነበረ በታሪክ የምንሰማቸው ነገሮች ናቸው። ይህን ተከትሎ ነው ብዙ ጊዜ ንግርቶች የሚመጡት። ነገር ግን ቅድም እንደተነጋገርነው ክርስቲያኖች እኛ ምጽአቱን ስንጠብቅ በፍርሃት አይደለም፣ በተስፋ ነው የምንጠብቀው። ወንሴፎ እያልን ነው። ስለዚህ የሚመጣበት ቀን አለመታወቁ እኛን ሊያስጨንቀን አይገባም። መቼም እንደሚመጣ ማወቅ ለእኛ የሚጠቅም ቢሆን ኖሮ ይነግረን ነበር እሱ አይደል? ከዚህ የበለጠ እርሱ ራሱን ሰው አድርጎ የለ፣ እርሱ ወደኛ ባህሪ ዝቅ ብሎ የለ፣ ከዚህ የበለጠ ማለት ለእኛ የሚጠቅም ሲሆን እኛ ከምናስበው የበለጠ ፍቅሩን ይገልጽልናል። የሚመጣበትን ቀን መንገሩ ለእኛ ድህነት ለእኛ ሕይወት የሚጠቅም ቢሆን ኖሮ ይነግረን ነበር፣ ግን አላደረገውም። ምክንያት በኖህ ዘመን በኖህ አማካኝነት ሕዝቡ ኃጢአት እየሰራ ነው፣ ከአምልኮ ፈቀቅ ብለዋል። ስለዚህ ከ120 ዘመን በኋላ ሕዝቡን በጥፋት ውሃ አጠፋለሁ። ስለዚህ ምን አድርጋለሁ? መርከብ ይስሩና አንተ መርከብ ስራ አለ። ይህን ነገር ግን ለሕዝቡ ተናገር አለው። ኖህ አልተናገረም ነበር? ምን አለ ሰው? ቆይ መርከብ ለመስራት 120 ዘመን ምን ያደርጋል? 30 40 ዘመን ያበቃል እያለ ሲበሉ ሲጠጡ ኃጢአት ሲሰሩ የጥፋት ውሃ መጣና አጠፋቸው ይላል። ተነግሮ ምን ያደርግልኛል? መጀመሪያ ስነሳ እንደተናገር የክርስቶስ ምጽአት ወይም የዓለም ፍጻሜ ወይም የዘመን ፍጻሜ ስንል ከአንድ ሰው ጋር የተገናኘ ነው። የሰው ፍጻሜ ሞቱ ነው። ግዴታ ክርስቶስ እስኪመጣ ላንጠብቅ እንችላለን፣ ላንኖር እንችላለን። በብዛት ደግሞ አንኖርም፣ እኛ እንቀድመዋለን። ስለዚህ ልንጨነቅ የሚገባው ስለ እኛ ስለ ዕለተ ሞታችን እንጂ ስለ ክርስቶስ መምጣት አይደለም። እና የምንሞትበትን ቀን እናውቀዋለን? አናውቀውም። ስለዚህ የሰው ምጽአት የክርስቶስ ለአንድ ሰው ምጽአቱ ማለት ዕለተ ሞቱ ነው ማለት ነው ለአንድ ክርስቲያን። ሊዘጋጅ የሚገባው ከነ ኃጢአቴ ልሙት ወይ ብሎ ሊጨነቅ የሚገባው እንጂ ከዚህ ምልክት በኋላ ክርስቶስ ይመጣል ወይስ አይመጣም፣ መቼ ነው የሚመጣው እያለ ስለ ዘመኑ ሊጨነቅ አይገባውም። ስለዚህ ዕለተ ምጽአት ማለት ዕለተ ሞታችን ነው። ስለዚህ ሞት ሳይቀድመን ሞት ሳይመጣብን እንዘጋጅ ነው ምልክቶች። መች ትመጣለህ? የመምጣት ምልክት ምንድን ነው ሳይሆን ጥያቄ መሆን ያለበት እንደ ክርስቲያን ስትመጣ በምን አይነት ምግባር በምን አይነት እምነት ልጠብቅህ ይገባኛል መጠየቅ ያለበት ትክክለኛው ጥያቄ። በዚህ ቀን እመጣለሁ ብለን በሰው እንግዲህ በመጽሐፍ ቅዱስ ታሪክ በቀደሙ ታሪኮች ስንመረምር ተነግሮንም አልሰራንም። የምትሞተው በዚህ ቀን ነው ተብለን ከሞት አላመለጥንም፣ ወደ ሞት ነው የገሰገስነው። ስለዚህ ተዘጋጅተን ልንጠብቅ ይገባል። እንዴት ነው የሚመጣው ክርስቶስ? በምን አይነት ሁኔታ ነው የሚመጣው የሚለው ከክርስቶስ ምጽአት ጋር በተገናኘ የሚነሳው ሌላ ሁለተኛው ነጥብ ነው። ክርስቶስ ሲመጣ በድንገት ነው የሚመጣው። በድንገት ነው የሚመጣው። አሁን እንደነገርኳችሁ ራሱ መድኃኒዓለም ኢየሱስ ክርስቶስ በዚህ በማቴዎስ ወንጌል ምዕራፍ 24 ላይ ሲናገር በኖህ ዘመን እንደነበረ ይላል። በኖህ ዘመን እንደነበረ እንዲሁ በድንገት ይመጣል። ምጽአት እንደዛ ይሆናል። እንደ ሌባ እመጣለሁ። ሌባ በቀጠሮ ለመዝረፍ እንደማይመጣ ሁሉ የሰው ልጅም ኢየሱስ ክርስቶስ ይህን ዓለም ለማሳለፍ በድንገት ነው የሚመጣው። ከመንተ መብረቅ፣ መብረቅ ከምስራቅ ወጥቶ ወደ ምዕራብ እንደሚሄድ ሁሉ በአንድ ቅጽበት ነው አይደል? እናስተውላለን እኛ አናስተውልም። እንደዛ ይሆናል በድንገት። ስለዚህ በድንገት መሆኑ እኛን አያሳስበንም። በድንገት ስለእንደሚመጣ ከተነገረ በቂ ነው። የእኛ ኃላፊነት ምንድን ነው? መዘጋጀት። ሁለተኛው በግርማ መለኮት ነው የሚመጣው። የመጀመሪያው እንግዲህ ዳግም ምጽአት ነው የሚባለው። ስለዚህ ቀዳማዊ ምጽአት አለ ማለት ነው። የመጀመሪያው ምጽአቱ እኛን ለማዳን ከድንግል ማርያም ሲወለድ ምንድን ነው የሆነው? አንደኛ እፎ ኀደረ ቤተ ነዳይ፣ እንዴት ከድሃ ቤት አደረ ነው ያለው እኮ ሊቁ አባ ጊዮርጊስ። በትሑት ሰብእና አምላክ ሲሆን ከድሃ ቤት አደረ። ምስኪን ሆኖ በበረት ተወለደ። ምስኪን ሆኖ በሰው እጅ በእኛ እጅ ተቸነከረ፣ ተገረፈ። ይሄ የመጀመሪያው ምጽአቱ በትሑት ሰብእና ነው። ሁለተኛው ግን በግርማ መለኮት በአምላክነቱ ነው የሚመጣው። እዚህ የሐዋርያት ሥራ ምዕራፍ መጀመሪያው ምዕራፍ ላይ ዕርገቱ ላይ ደቀ መዛሙርቱን ሰበሰባቸው፣ እየባረካቸው ወደ ላይ ከፍ ከፍ አለ። ደቀ መዛሙርቱም ፈዘው ተመለከቱ። መላእክት መጡና ምን አሏቸው ነው የሚለው፣ እንዲሁ ሲያርግ እንዳያችሁት እንዲሁ ይመጣል። እንዲሁ ሲያርግ እንዳያችሁት እያዩት ነው ያረገው። በተዋህዶ ሥጋ እንዳልኳችሁ ረቂቅ ሆኖ አይደለም፣ በርቀት ነው። ከዓይናቸው እየራቀ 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 ሄደ እንጂ ረቆ አይደለም ሄደ። ስለዚህ እንዲሁ እንዳያችሁት በተዋህዶ ሥጋ ተመልሶ ይመጣል። እንዴት ሆኖ? በግርማ መለኮት። በዚያን ጊዜም የሰው ልጅ በብዙ ኃይልና ክብር በደመና ሲመጣ ያዩታል ይላል ማርቆስ ወንጌል ላይ ምዕራፍ 13 ቁጥር 26 ላይ። በመላእክት ይታጀባል፣ የመለከት ድምፅ ይነፋል፣ መለኮታዊ አዋጅ ነው ይላሉ ሊቃውንት ሲተረጉሙት። የመለከት ድምፅ መላእክት መለከት ይነፋሉ። ይህ ማለት የመለኮታዊ አዋጅ ነው። አዋጁ ምንድን ነው? እንደውም ቅዱስ ያዕቆብ ዘስሩግ በቅዳሴው ሶስት ጊዜ መለከት መነፋት ይሆናል ይላል። የመጀመሪያው መነፋት አጥንቶች፣ የሰው አጥንቶች ማለት ነው። የእኛ አጥንት በተለያዩ አሟሟታችን የተለያየ ነው። በባህር የሚወሰድ አለ፣ በሰው እጅ የሚገደል አለ፣ በክብር የሚቀበር አለ። ይሄ ሁሉ አጥንት ይሰባሰባል። ሁለተኛ ይነፋል፣ አካላት በሙሉ እንደገና ይሟላሉ። በሶስተኛው አዋጅስ ከመቅጽበት ነፍስና ስጋቸው ተዋህዳ ይነሳሉ ይላል። ይሄ መለከት ድምፅ መለኮታዊ አዋጅ ነው ብሎ የሚተረጉሙት ለዛ። ስለዚህ በግርማ መለኮት ነው የሚመጣው፣ እንደ መጀመሪያው አይደለም። ሌላኛው በክበበ ትስብእት ይመጣል ነው። ትስብእት ማለት ስጋ ማለት ነው። የእኛኑ ስጋ እንደተዋሃደ ይመጣል። በግርማ መለኮት ይመጣል ማለት ሰውነቱ ጠፍቶ ማለት አይደለም። መለኮት ከስጋ ጋር እንደተዋሃዱ ይመጣል ነው። ራእይ ዮሐንስ ምዕራፍ 1 ላይ እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ያዩታል። የወጉት ሁሉ ያዩታል። ችንካሩ አለ፣ ግን ከደመና ጋር የሚመጣው። ስለዚህ ምጽአቱ ረቂቅ ወይም በስውር የሚሆን ሳይሆን ዓለም ሁሉ እያየው በገሃድ የሚሆን ነው ማለት ነው። እንዴት ይመጣል የሚለው በገሃድ በግርማ መለኮት በክበበ ትስብእት፣ ሁኔታው ደግሞ በድንገት ነው የሚሆነው። በድንገት ይሆናል። የሚመጣው ስለምንድን ነው ካልን ሰዓት ለመቆጠብ ነው። የሚመጣው ለምንድን ነው ሲባል ዓለምን ለማሳለፍ ነው። የመጀመሪያው እንግዲህ ፍጥረት ሆኖ በአኗኗሩ ወይም በአነዋወሩ ጸንቶ የሚኖር ለዘላለም የሚኖር ማንም የለም። እኛ ዘላለማውያን ነን፣ ግን ዘላለምን ስናገኝ ግን በትንሣኤ ታድሰን ነው እንደገና የምንነሳው እንጂ ባለንበት ሁኔታ ለዘላለም ጸንተን አንቀጥልም። ይህን ዓለም በሞት ድልድይነት እናቋርጠውና ለሌላ አዲስ ሕይወት እንደገና እንነሳለን እንጂ አሁን ባለን ሁኔታ ዘላለማውያን አንሆንም። ስለዚህ ተፈጥሮ ለዘላለም አይቀጥልም። ስለዚህ ሲመጣ ይህን ዓለም ለማሳለፍ በዘላለምነቱ ጸንቶ የሚኖር እግዚአብሔር ብቻ ነው። አጋዕዝተ ዓለም ሥላሴ ብቻ ናቸው። ስለዚህ የዚህች ዓለም መልክ ኃላፊ ነው። ስለዚህ የሚያሳልፋት ደግሞ ራሱ መድኃኔዓለም ኢየሱስ ክርስቶስ ነው። ቃሉን ከተናገረ በኋላ ሰማይ ወምድር የሐልፍ ወቃልየሰ ኢያልፍ፣ ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። ሰማይና ምድርም እሱ ሲመጣ ያልፋሉ። ሌላው ቅዱስ ጴጥሮስ በሁለተኛ መልእክቱ ምዕራፍ 3 ላይ የጌታው ቀን ግን እንደ ሌባ ሆኖ ይመጣል ይልና በዚያም ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማይ ፍጥረት በትልቅ ትኩረት ይቀልጣል፣ ምድርም በእርሷም ላይ የተደረገው ሁሉ ይቃጠላል ይላል። ስለዚህ በግርማ ሲመጣ በድንገት ሲመጣ የሚከናወነው ነገር ምንድን ነው? አንደኛው የዓለም ህልፈት ነው። እንዲህ የምናየው የምንጓጓለት ነገር በሙሉ የሚያልፍ ነገር ነው ማለት ነው። እዚህ ዓለም ታልፋለች የሚለው ነገር ላይ ሊቃውንት እንዴት ብለው ይተረጉማሉ? አሁን ያለው ዓለም ጨርሶ ተገለባብጦ ይጠፋል ማለት ሳይሆን ከመበስበስ ይታደሳል፣ ይለወጣል። ልክ የሰው አካል የእኛ አካል ከሞትም በኋላ በክብር እንደሚነሳ ሁሉ ነፍስና ስጋችን በክብር እንደሚነሳ ሁሉ እንዳይበሰብስ ሆኖ ማለት ነው። አሁን የለበስነው ስጋ የሚበሰብስ ነው። በኋላ ከፍየሎቹ ጋር ብንቆምም ከበጎቹ ጋር ብንቆምም ይዘነው የምንነሳው ስጋ ግን የማይበሰብስ ነው፣ የማይጠፋ ነው። ዳግመኛ ሞት የማያገኘው ነው። ታድሶ ነው የሚነሳው። ልክ እንደዛ ሁሉ ዓለምም ከመበስበስ ከመጥፋት ትነጻለች፣ ትከብራለች፣ ትታደሳለች። ከብልየት ትታደሳለች፣ ከእርጅና ማለት ነው ትታደሳለች ብሎ ይተረጉማሉ። ዓለም ሲባል እንግዲህ አሁን የምንኖርበት ዓለም ብቻ አይደለም። በስነ ፍጥረት ትምህርት ከዚህ በላይ ሰባቱ ሰማያት አሉ፣ እነዚህ ሁሉ ነገሮች አሉ። ስለዚህ በሚመጣው ዓለም ከኛ ጋር እኛ የምንኖርበት አኗኗር ጋር በተገናኘ ዓለም አጠቃላይ ከብልየት ትታደሳለች፣ ትጸራለች ብለው ሊቃውንት ይተረጉሙታል። ግን ይህ ዓለም አሁን ባለበት ሁኔታ አይቀጥልም ነው። ክርስቶስ ሲመጣ አንደኛው ዓላማ ይህንን ለማሳለፍ ነው። ሁለተኛው ለፍርድ ነው የሚመጣው። የሰው ልጅ በክብሩ ዙፋን በሚመጣበት ጊዜ ከእርሱም ጋር ቅዱሳን መላእክቱ ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል። አሕዛብም ሁሉ በፊቱ ይሰበሰባሉ። እረኛም በጎቹን ከፍየሎች እንደሚለይ እርስ በርሳቸው ይለያቸዋል። በጎቹን በቀኙ ፍየሎችን በግራው ያቆማቸዋል ይላል ማቴዎስ 25 ቁጥር 31 ላይ። ሲመጣ ዓላማው ምንድን ነው? አንደኛው ፍየሎችን በቀኙ በግራው በጎችን በቀኙ ለማድረግ ነው። ይሄ ማለት አንተ ወዲህ አንተ ወዲያ ይላል ማለት አይደለም። ሁሉም እንደ ስራው ቦታውን ይይዛል ማለት ነው። የፍየል ባህሪ የተላበሰ ማለት ነው። ኃጢአት የሰራ፣ በእምነቱ ያልተጓዘ፣ በምግባር የደከመ፣ ለፈጣሪ ያልተገዛ በግራ ይቆማል። አንተ በግራ ቁም ብሎ የሚያስገድደው ማንም የለም። ቦታውን ራሱ ያውቀዋል። እንዲሁም መልካም ሲሰራ የነበረ በመልካም እምነት የነበረ ቦታውን ይይዛል፣ በቀኝ ይቆማል። እሱ በመጣ ጊዜ ከእግዚአብሔር የፍቅሩና የክብሩ ብርሃን ነጸብራቅ የሚሰወር ማንም አይኖርም። በዛ ጊዜ ሁሉም በግራም በቀኝም ያለው ሲመጣ በክብር የመጣውን አምላክ ፊት ለፊት ያየዋል። ነገር ግን የሚያይበት አተያይ ይለያያል። እያንዳንዱ የገዛ ሕሊናው እንደተገለጸ መጽሐፍ ሆኖ በራሱ ይፈርድበታል። ሕሊናው የሚፈርድበት በጎ የሰራው የመጣውን አምላክ በፍቅር ይመለከታል። ብርሃኑ ፊቱ ብርሃን ሆኖ ይመለከተዋል። ሕፃናት ወደ አባቶቻቸው ወደ ወላጆቻቸው ሲሄዱ በደስታ ፈገግ እያሉ እንደሚሄዱ ሁሉ የሚያዩትን መልክ ተከትለው ነው የሚሄዱት። ስለዚህ በጎ የሰራን ሁላችን ያን የአባትነት ፍቅሩን ተመልክተን እንመለከተዋለን። ስለዚህ በደስታ እንኖራለን። በተቃራኒው በኃጢአት የጎሰቆልን በምግባር የደከምን ደግሞ ፊቱን በቁጣ መልክ ነው የምንረዳው። ይሄ ሕሊናችን ነው እንደሚያደርገን የገዛ ሕሊናችን የሚወቅሰን እንጂ ለአንደኛው ሌላ ፊት ለሌላኛው ሌላ ፊት የሚያሳይ አምላክ ሆኖ አይደለም።
ስራችን እሱን የምንመለከትበትን መልክ የተለያየ ያደርገዋል። ስለዚህ እንደ ፍየልም እንደ በግም ቦታ ለመያዝ የራሳችን ስራ እንጂ እሱ በግራና በቀኝ የሚያቆም ሆኖ አይደለም ነው። ስለዚህ ከክርስቶስ መምጣት ጋር በተገናኘ ያሉ ለምን ይመጣል፣ በምን አይነት ሁኔታ ይመጣል የሚሉት ነገሮች እንደዚህ ናቸው። ግን ከምጽአት ጋር በተገናኘ የተሳሳቱ አመለካከቶች አሉ። አንደኛውን እናንሳና ከሰዓት አንጻር እንለፍ። አንድ የሺህ ዓመት አስተምህሮ የሚባል አለ። በጠቅላላው ይሄ የሺህ ዓመት ትምህርት የሚባለው የራእይ ዮሐንስ ምዕራፍ 20 ላይ ያለውን ሙሉ ንባብ አነቡትና እዛ ላይ ያንን ምንባብ ሲተረጉሙ አንዳንዶች በተለይ ደግሞ የፕሮቴስታንቱ ዓለም እንዲሁም ሌሎች እሱ የወለዷቸው ከነሱ ተከትለው የመጡ ቤተ እምነቶች የሚያስተምሩት ትምህርት አለ። ምንድን ነው? በምድር ላይ ከክርስቶስ ከመምጣቱ በፊት 1000 ዓመት የደስታ ዘመን ከክርስቶስ ጋር ይኖራል 1000 ዓመት የሚል ነው። አንዳንዶቹ ደግሞ አይ ክርስቶስ ከክርስቶስ መምጣት በኋላ ነው ብሎ የሚናገሩ አሉ። ዞሮ ዞሮ ሁለቱም በፊት በኋላ ብሎ ቢናገሩ ለ1000 ዓመት በምድር ላይ ንግስና አለ፣ ከክርስቶስ ጋር እንነግሳለን፣ ከክርስቶስ ጋር የደስታ ዓለም እናሳልፋለን በምድር ላይ ብሎ የሚናገሩ ናቸው። ይሄም አንደኛው ምክንያቱ ከየት የመጣ ነው ስንል ከአይሁድ ትምህርት ጋር በተገናኘ የመጣ ነው። አይሁዳውያን ዓለም ስነ ፍጥረታት በስንት ቀን የተፈጠሩት? በ6 ቀን አይደል? አንድ ሰባተኛው ቀን ምንድን ነው? እረፍት ነው። ስለዚህ የአንዳንዱ ዕለትን አንዳንድ ሺህ ዘመን ነው ብለው ይተረጉሙታል። 7000ኛው ዘመን የእረፍት ነው። ስለዚህ ከክርስቶስ ከመምጣቱ በፊት ያለው ያችኛዋን 1000 ዘመን እረፍት አለ ብለው ተከፋፍለው የተረጉሙት ነበር። ይሄ የአይሁድ የትርጓሜ ትምህርት ነው። ይሄንን በተለያየ መንገድ እያጠነጠኑ እያጠነጠኑ የምዕራቡ ዓለም በምድር ላይ ንግስና አለ ብለው ያስተምራሉ። ይሄ ትምህርት በቤተክርስቲያናችን ተቀባይነት የለውም። ምክንያቱም ገጸ ንባብን ብቻ ወይም ቃል በቃል ትርጓሜ ላይ ብቻ የተመሰረተ ትምህርት ስለሆነ ቤተክርስቲያን አትቀበለውም። ይሄ ብቻ አይደለም። 1000 ዓመት ከክርስቶስ ጋር ነገሱ ነው የሚለው ቃሉ ራእይ ላይ ያለው። 1000 ዓመት ማለት 1000 ዓመት ማለት ነው። የተሰፈረ የተቆጠረ 1000 ዓመት ማለት አይደለም ነው። ለምሳሌ በዘጸአት ላይ እግዚአብሔር አሳልፎ ካልሰጣቸው አንድ ሰው እንዴት ሺሁን ያሳድድ ነበር ይላል ሙሴ። እንዴት አንድ ሰው እግዚአብሔር አሳልፎ ካልሰጠ፣ እግዚአብሔር ካልረዳ አንድ ሰው ሺህ ማሳደድ አይችልም ይላል። እዚህ አገባብ ላይ ሺህ ማለት 1000 ማለት ነው፣ ብዙ ማለት ነው። አንዳንዴ ደግሞ ዘላለምን ያመለክታል። ለዘላለም የሚለውን በሺህ ዘመን መጽሐፍ ቅዱስ ምን ይጠቅሰዋል? ቃል ኪዳኑን ለዘላለም እስከ ሺህ ትውልድ ያዘዘውን ቃሉን አሰበ ይላል አንደኛ ዜና መዋዕል ላይ ምዕራፍ 16 ላይ። ለዘላለም ሺህ ትውልድ እስከ ሺህ ትውልድ ድረስ አሰበ። ለዘላለም ብሎ መልሶ እስከ ሺህ ትውልድ ይላል። ይሄ ረጅም ዘመንን ዘላለምን ሲያመለክት ነው። ስለዚህ መጽሐፍ ቅዱስ ሺህ ሲል 1000 ማለት ብቻ አይደለም። ስለዚህ 1000 ዓመት ነገሰ የሚለው አተረጓጎም ትክክል አይደለም ነው። ሁለተኛው የሺህ ዘመን አስተምሮ በምድር ላይ መንገስ የሚባለው አስተምሮ ከሌሎች የመጽሐፍ ቅዱስ ከነገረ ምጽአት ጋር በተገናኘ የሰፈሩ የመጽሐፍ ቅዱስ ትምህርቶች ጋር ተጣጥሞ የሚሄድ አይደለም። ለምሳሌ መድኃኒዓለም ኢየሱስ ክርስቶስ በማቴዎስ ወንጌል ቅድም በጠቀስኳቸው ምዕራፎች ላይ በሉቃስም እንዲሁ በማርቆስም ላይ ስለ ምጽአቱ ሲያስተምር ስለ ሺህ ዘመን አላስተማረም። ምንም የለም። የምናገኘው እዚህ ራእይ ዮሐንስ ላይ ብቻ ነው። ስለዚህ መጽሐፍ ቅዱስ ላይ የምናገኘው አንድ ቃል ከሌሎች የመጽሐፍ ቅዱስ ሀሳቦች ጋር ተነጻጽሮ የሚተረጎም እንጂ ብቻውን ነጠላ ትርጉም ይዞ የሚሄድ አይደለም ነው። ሌላኛው የክርስቶስ ንግስና በዚህ ምድር ላይ አይደለም፣ በመስቀል ላይ ነው። የክርስቶስ ንግስና በመስቀል ላይ ነው። ይሄንን ከምን እናውቃለን? የማቴዎስ ወንጌል ምዕራፍ 20 ላይ የዘብዴዎስ ልጆች እናት ወደ ክርስቶስ መጣችና አቤቱ ጌታ ሆይ አንተ በነገስክ ጊዜ አንደኛው ልጄ በቀኝ ሌላኛው በግራ አድርግ አለችው። የእሷ ንግስና የት ነበር ያሰበችው? ልክ እንደነዚህ ሰዎች ምድር ላይ ነግሳል ብላ ነበር የምታስበው። እሱ ምን አለ? የምትለምኑትን አታውቁም። እኔ ልጠጣው ያለውን ጽዋ ልትጠጡ እኔ የምጠመቀውንም ጥምቀት ልትጠመቁ ትችላላችሁን? አለ። ስለዚህ እሱ ንግስና የት ነው? በመስቀል ላይ ነው። እንደገና ዮሐንስ ወንጌል ምዕራፍ 6 ላይ ህብስትን አሳና እንጀራ አበርክቶ ብዙ ሕዝብ መገበ።
ህዝቡ በጣም ስለተደሰተ የሚፈልገው እንዲህ አይነት መሪ ስለሆነ ሲርበው እያበረከተ የሚመግበው፣ ሲጠማው እያፈለቀ የሚያጠጣው ስለሆነ ምን አለ? ሊያነግሱት ወደዱ ይላል። ሁልጊዜ ሰው ስጋዊ ነገሩ ነው የሚያስበው። ስለዚህ እሱ ምን አለ? ፈቀቅ አለ ይላል። ትቷቸው ሄደ፣ ተሰወራቸው ማለት ነው። ንግስና ቢፈልግ የዛ ሰዓት እናንግስ እያሉት ነበር። ስለዚህ የክርስቶስ ትንሣኤ ሺህ ዓመት መንግስት ምድር ላይ አይደለም ሀሳቡ ነው። ራሱ ለጲላጦስ የመለሰው መልስ መንግስቴ ከዚህ ዓለም አይደለችም ነው የሚለው። ስለዚህ ይሄ ካልሆነ ሺህ ዓመት ታዲያ ምንድን ነው ከተባለ ሺህ ዓመት ዘመነ ክርስትና ነው ሙሉ ለሙሉ። ቅድም እንዳልነው ከክርስቶስ ምጽአት ጀምሮ ከመጀመሪያው ማለት ነው ከልደቱ ጀምሮ እስከ ፍጻሜ ድረስ ያለው ዘመነ ስጋዌ ወይም ዘመነ ክርስትና ሺህ ዘመን ይባላል። ይሄ ምሳሌያዊ አገላለጽ ነው ይላሉ። ይህ ማለት አምላክ ራሱን በሰው አርአያ የገለጸበት፣ የኃጢአትን ስር የነቀለበት፣ የጽድቅን ችግኝ የተከለበት፣ አጋንንትን ያሰረበት፣ እንደገና ደግሞ ታስረው የነበሩ በሲኦል የነበሩትን ሰዎች ነፍሳት ነፃ ያወጣበት ዘመን ነው። ሺህ ዓመት ማለት ይሄ ነው የነፃነት ዘመን። እንደ ብሉይ ኪዳኑ ዘመን በአጋንንት አሽክላ ተይዘን አንቀጥልም። በኃጢአት ላይ ኃጢአት እየደረብን አንቀጥልም። የጽድቅ መንገድ ተከፍቷል። ዲያብሎስ ተሸንፏል። የተሸነፈው ጠላት ጋር እኛ እንታገላለን። ስለዚህ ሺህ ዘመን ማለት ዘመነ ክርስትና ነው። ሌላኛው ቤተክርስቲያን የማትቀበልበት ምክንያት የሰው ልጅ ከተፈጠረበት የመጨረሻ ግብ አንጻር አብሮ የሚሄድ አይደለም። የሺህ ዘመን አስተምህሮ የሰው ልጅ የተፈጠረው በአጭሩ በእግዚአብሔር አርአያና አምሳል ነው አይደለም? የከበረ ፍጡር ነው የሰው ልጅ። በደለ። ሲበድል እግዚአብሔር ምንድን ነው ያደረገው? ሰው ሆነ። ሰው የሆነው ለምንድን ነው ሲሉ አትናቴዎስ ሊቁ ምን ይላል? አምላክ ሰው የሆነው ሰውን ምን ለማድረግ ነው? አምላክ ለማድረግ ነው። አምላክ ለማድረግ ነው። ስለዚህ ሰው የተፈጠረው የጸጋ አምላክ ለመሆን ነው። ግልጽ ነው። የጸጋ አምላክ ለመሆን እንጂ ከክርስቶስ ጋር 1000 ዘመን በደስታ ለመኖር አይደለም። ይሄ የመጨረሻው የክርስትናችን መጨረሻ ሱታፌ አምላካዊ ይባላል። ከእግዚአብሔር ጋር የሚኖር አንድነት ማለት ነው፣ ህብረት ማለት ነው። ይሄ ነገር በጥምቀት የምንጀምረውና እያሳደግነው የምንሄደው ነገር ነው። ጉዞውን ጀምረናል። ቃለ እግዚአብሔር መማር አንደኛው ነው። መጾም፣ መጸለይ፣ ንስሐ መግባት፣ መስገድ፣ ቅዱስ ሥጋው ክቡር ደሙ መቀበል፣ እነዚህ ነገሮች ይህንን ጸጋ እያሳደጉ የሚሄዱና መጨረሻው ላይ ከክርስቶስ ጋር አንድ የሚያደርጉን ነው። ስለዚህ ከዚህ ግብ ጋር ከዚህ ዓላማ ጋር የሚስማማ አይደለም የሺህ ዘመን አስተምህሮ። ስለዚህ ቤተክርስቲያናችን ይህንን ትምህርት አትቀበለውም ነው። ስለዚህ ቅድም በተነጋገርነው መሰረት መመሪያዎቹ ማሳሰቢያዎቹ እንድንነቃ እንድንዘጋጅ ነው። ለምን ንቁ ሲለን ተዘጋጁ ሲለን የሐሰት ነቢያት እንዳያስቱን ነው። ንቁ ሲለን የመከራ ብዛት ከእምነታችን እንዳያናውጠን ነው። ክርስቲያን በመሆናችን በሚደርስብን መከራ ከእምነታችን እንዳንሸሽ፣ እምነታችን እንዳይላላ፣ መከራ ሲበዛ ስናይ በዓለም ላይ እግዚአብሔር በእውኑ ይህንን በበግ ቦታ አለ እንዴ ብለን እሱ ያለንን እምነት እንዳይሸረሸር ንቁ፣ ይሄ ሊሆን ግድ ነው የሚለን። የጦር ወሬ ወይም የጦርነት ወሬ እንዳያስደነግጠን ነው። እንዳልኳችሁ ቅድም ጦርነት የሚፈጥረው ማህበራዊ፣ ኢኮኖሚያዊ ቀውሶች በርካቶች ናቸው። ለእናንተ የሚነገር አይደለም። ስንሰማ ግን ልባችን ይርዳል። መድኃኒዓለም ግን ያለ ምንድን ነው? በቃ አያስደንግጣችሁ፣ ይሄ ሊሆን ግድ ነው። መድረሻ ያጡ ሰዎች ግን እቺ መሰረት አድርገው ጌታ መጥቷል እያሉ ያስታሉና እንዳያስቷችሁ ነው። ንቁ፣ ተዘጋጁ፣ እነዚህ ምልክቶች ስታዩ ሲለን ምንድን ነው? እንድንዘጋጅ ነው። ቅድም እንዳልነው ባለቤት ከሌሊቱ በየትኛው ክፍል ሌባ እንደሚመጣ ቢያውቅ ኖሮ ተዘጋጅቶ በጠበቀ ነበር ነው። ስለዚህ እናንተም ጌታ በማታስቡበት ሰዓት ይመጣልና ተዘጋጅታችሁ ኑሩ ነው የሚለን። ስለዚህ ተዘጋጅተን እንድንጠብቀው ነው። በንስሐ እንድንታጠብ ነው። ቅዱስ ሥጋው ክቡር ደግሞ እንድንቀበል ነው። የክርስትና ሕይወት የእድገት ጉዞ እንጂ ሁልጊዜ እድሜ ዘላለማችንን አንድ አይነት ነገር እያደረግን እንድንቀጥል አይደለም። ልክ አካላዊ ሰውነታችንን እንደሚያድግ መንፈሳዊ ማንነታችንን ማደግ አለበት። እዚህ ስንማር ስንማማር ሕይወታችን መለወጥ አለበት እንጂ በመማር ብቻ እንድንቆም አይፈለግም። የክርስቲያን የመንፈሳዊ ሕይወት ዓላማ ግቡም እሱ አይደለም፣ ማደግ አለብን። ስለዚህ ራሳችንን በመንፈሳዊ ሕይወት እያበረታን ልንዘጋጅ ይገባል ነው። ሌላኛው ታማኝ እንድንሆን ነው ንቁ ሲለን። እንግዲህ እንግዲያስ ምግባቸውን በጊዜው ይሰጣቸው ዘንድ ጌታው በቤተሰቦች ላይ የሾመው ታማኝና ልባም ባሪያ ማን ነው ይላል። ምልክቶቹን ነግሮ ነግሮ በዚህ ሰዓት የምመጣበትን ቀን ማንም አያውቅም ካለ በኋላ ምሳሌ ሲነግረን፣ ታማኝ እንድንሆን ሲነግረን፣ በቤቱ ላይ የሾመው ታማኝ ባሪያ፣ ታማኝ አገልጋይ ማን ነው ይላል። ይህንን ሊቃውንት ሲተረጉሙት ከካህናት ከኛ ይጀምራሉ። በምዕመናን ላይ የሾማቸው ታማኝ ካህናት ምን እያደረጉ ነው? እምነትን እያስተማሩ ነው ወይስ ኑፋቄን እየዘሩ ነው? ሁለተኛ በቤቱ ላይ ተሾመ ነው። ሌላኛውስ በድሆች ላይ የተሾሙ ባለጸጎች፣ በሕሙማን ላይ የተሾሙ የሕክምና ባለሙያዎች፣ በተማሪዎች ላይ የተሾሙ መምህራን፣ እነዚህ ሰዎች የተሰጣቸውን መክሊት እያተረፉ እያደረጉ ነው ወይ? እምነታቸውን ካጎደሉ እነዚህ ሰዎች ባለቤቱ በመጣ ጊዜ፣ ጌታው በመጣ ጊዜ መጽሐፉ የሚለው ምንድን ነው? በሁለት ይሰነጥቀዋል ነው። ስለዚህ ጥርስ ማፋጨት ወዳለበት ወደ ገሃነም ይጥለዋል ነው የሚለው። ስለዚህ ብዙዎቻችን የጌታን መምጣት ስለምንቀድም በሞታችን ራሳችንን በንስሐ እናዘጋጅ። መች እንደሚመጣ ብናውቅም ለእኛ የሚጠቅመን ጥቅም አይኖረውም። ምናልባት የሚጠቅመን ስለ ምጽአቱ ስናስብ በሰብአዊ ሁኔታ ሁላችንም በተሰጠን ኃላፊነት ምድራዊ ኑሮ ማለት ነው ፍትሐዊ እንድንሆን፣ ርቱዕ እንድንሆን፣ ቀጥታ እንድንሆን፣ በዘቀጠ ምግባር ውስጥ የሚኖሩ ሰዎች ደግሞ እንደገና ወደ መንፈሳዊ ማንነታቸው እንዲመለሱ የሚያደርግ ሕሊናዊ ግዳጅ ይጥላል ምጽአቱን ስናስብ። ስለዚህ ሁላችንም እሱ የሚለን እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ሥራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር አለ ስለሚል በቶሎ ከበራችን ቆሞ ስለሚጠብቀን ዕለተ ሞታችንን እያሰብን በንስሐ ራሳችንን አንጸን ከክርስቶስ ጋር ዘላለማዊ ሕይወት እንድንኖር እርሱ ባለቤቱ አምላካችን ይርዳን። ወስብሐት ለእግዚአብሔር።
እግዚአብሔር።